የፀሐዩ ንዳድ ያጠቃት በብዙ ጠውልጎ የሚታይ ቅጠል ወዙ አንዲት ጽጌረዳ ቃሏን አስተዛዝና እንዲህ ተናገረች ለሰማይ ዳመና። ድርቀት በጣም ጎድቶኝ ይህን ስንገላታ እባክህ እባክህ ጣልልኝ የዝናብ ጠብታ፣ ቶሎ ካላራስከኝ ጉልበቴ እንዲጽናና ምንም ተስፋ የለኝ መሞቴ ነውና። አሁን መሄዴ ነው ለትልቅ ጉዳይ። ስመለስ መጥቼ ሳልፉ ባንቺ ላይ አዘንብልሻለሁ፣ ጠብቂኝ እያለ ምንም ሳይጥልላት መንገዱን ቀጠለ። ጉዳዩን ጨርሶ ቆይቶ ሲመጣ ያቺ ጽጌረዳ ስሯ ውሃ ያጣ እንዲያስተዛዝና ጭንቋን ያዋየችው የፀሐዩ ንዳድ አድርቋት ቆየችው። እስኪ ጎርፍ ድረስ ወንዝና ኩሬው ወዲያው እንደመጣ ዝናቡን ጣለላት። ግን ደርቃለችና አልቻለም አልቻለም ሊያድናት። ሳልደርስላት ቀረው አየጉድ እያለ ደመናም ጉዞውን ወደፊት ቀጠለ። ሰውም እንደዚያ ነው። ሰውም እንደዚያ ነው። ጭንቁን እያዋየ በችግሩ ብዛት እየተሰቃየ ብዙ ጊዜ ኑሮ ቆይቶ ሲጉላላ የሚረዳው አጥቶ ከሞተ በኋላ ዘመድ ወዳጆቹ እምባ እያፈሰሱ ተስካር ቢያወጡለት አርባ ቢደግሱ ይህ ሁሉ ከንቱ ነው፣ አይጠቅመውም ለሱ። እውነት ከወደድከው ሲቸገር ሲጎዳ በሕይወቱ ሳለ ሰው ወዳጁን ይርዳ።
ምንድነው የመጀመሪያው እንጉርጉሮ? ምንድነው ያገናኘው ከዚህ ጋራ?
እኔ ያሰብኩት የሆነች ሽማግሌ የድሮ ወዳጆቿ ማለት በቃ
ሽማግሌ ሰውዬ ናቸው።
ሽማግሌ ሴት ናቸው።
አሮጊት
አሮጊት
ከጎንደር ነው
ሴት
ማለት ነው።
ስንፈልግ።
ሽማግሌ የሚባል
ጎንደሬ ነሽ?
አዎ ከጎንደር ናት
okay። እሺ እሺ። ሽማግሌ ሰውዬ እንዲሆኑ ነው ሴትዮ
አሮጊት ሴቶች
ሴትዮ።
እንትን ትልቅ ሴትዮ አርጀት ያሉ ሴትዮ እንዲሆኑ ነው የፈለግሽው ገጸ ባህሪዋ። እሺ ድምፅሽ ወደ ወንድ ስለወሰድሽው ሽማግሌ ሰውዬ አርገሻቸው ከሆነ ብዬ ነው። እንደዛ ከሆነ ደግሞ አልባሳትሽ ለምን እንደዚህ ሆነ ብዬ ነው።
አይ ትንሽ ድምፄ ጎርነን ያለ ነው፣ ወደ እንትን ይጠጋል።
አይ normally ስታወሪ እኮ ጥሩ ነው ድምፅሽ፣ normal ነው። ሆን ብለሽ ወፍረሽ ነው።
አሮጊት ልታረጋቸው ስትሞክር ወፍሮ ትልቅ
እንትን ይወፍራል።
እንዴት ይወፍራል?
ወንድ።
በቃ ወፈራ እንዴት ታደርጊዋለሽ እንግዲህ።
እሺ እሺ።
አይ ድምጿ ወፍራም ነው። የእውነትም እኮ ስታወራ ስሚያት።
አይ normal ነው። አዎ ያ ሰውዬ
ማነው ስምሽ?
በአምላክ እኮ አሁን የሴትዮዋን የሰራችበትን መንገድ አይተዋል።
እና ፊቷን አዙራ ብታወራ እኮ ጎረምሳ ነው እኮ።
ግን
ሽማግሌ ደግሞ አሮጊት ደግሞ ስታደርጋቸው ይወፍራል የበለጠ።
እንደውም ሰው እድሜው ሲሄድ እየቀጠነ ነው የሚሄደው ድምፁ።
እሷን እኮ ነው።
እሺ እሺ እሺ። እንጉርጉሮ ምንድን ነው? እንጉርጉሮን አስረጅኝ፣ ከዚህ ጋር የተያያዘበትን
በእኛ በክፍለ ሀገር ሰዎች ሲያዝኑም ሲደሰቱም የሆነ ስራ እየሰሩ ደስታቸውም ከሆነ የደስታ እንትን ዜማ ያዜማሉ፣ ሀዘንም ከሆነ የሀዘን እንጉርጉሮ እያንጎረጎሩ ነው እንትን የሚሉት።
ስራ የሚሰሩት።
አዎ ስራ የሚሰሩት።
ስለዚህ የሆኑ ሴትዮ ተራኪዋ ሴትዮ ስራ እየሰሩ ነው እንጂ ከዚህኛው ጉዳይ ጋር የሚያገናኘው ነገር የለም።
ጽጌረዳ እኔ በዚህ መንገድ ላደርግ የፈለግኩት ታክሲ ውስጥ ሁለት ሽማግሌዎች ሲያወሩ ሰምቼ ነው። እንትን ሰው ሲሞት እንዴት ሰው ሲሞት ተስካር ምናምን ከሚያወጡለት ይልቅ ባለ ሰዓት ረድተውት እንዲኖር ቢያደርጉት ይሻላል
ብለው እንትን ሲሉት እንደዛ እንደተላከልኝ ሰሞን ነበር ደግሞ ይህንን ያወቅኩት ማለት ይህንን የሰማሁት ታክሲ ውስጥ። ከዛ በዚህ መንገድ ቢሆን እና ትልቅ ሰው ቢሆኑ እንደዚህ የሚመክሩት ብዬ አሰብኩ።
ብለሽ አሰብሽሽ። ገጸ ባህሪውን ተራኪውን ትልቅ ሰው ማድረግሽ ላይ እኔ ችግር የለኝም። ትልቅ ሰው
አንቺ እድሜ ስንት ነው?
15።
18?
15።
15፣ 15 ዓመትሽ ነው? እርቅጩ።
አዎ እሱ አለ።
አላ 15 ነው።
እሺ ግድ የለም ግን በአንቺ እድሜ ብታረጊ የበለጠ ይሻልሽ ነበር ለአንቺ ማለት ነው። ሽማግሌውን ለማምጣት የጎበጥሽው ነገር ምናምን አንደኛ ለዚህ ብዙ የረዳሽ ነገር የለም። ለትረካው ምንም የረዳሽ ነገር የለም። ገጸ ባህሪው ሽማግሌ መሆናቸው ወይ ወጣት መሆናቸው ብዙ ያገዘሽ ነገር ስለሌለ ማለት ነው። አንቺን እሱን ለማምጣት ከእሱ ጋር ስትታገይ እንትን አለ። ሌላው ችግር ምንድነው መሰለሽ? እራሳቸው ገጸ ባህሪያቶች። እሺ ይህንን ሽማግሌ ማድረግሽ ችግር የለብኝም። አሁን ጽጌረዳዋ እንትን ስትለምን ውሃ ተጠምታ ልትደርቅ ብላ ደመናው ሲሄድ የምትለምንበት መንገድ በዚህ መንገድ ነው። ደስ ብሏት እባክህ ደመና ልደርቅ ነው አትልም አይደል? ደክሟት ዝላ አይደል? ከአሁን ካልሰጠኝ መሞቴ ነው እያለች እኮ ነው። መሞቴ ነው ስትመለስ አታገኘኝም እያለችው ነው አልፏት ሄደው። ስለዚህ ጽጌረዳዋንም የሰራሽባት መንገድ አልተመቸኝም እኔ ማለት ነው። ደመናውን የገለጽሽበት መንገድ የመጀመሪያ ላይ ደህና ነው። ከዛ ተራኪው ራሳቸው መጨረሻ ላይ በጣም በቁጣ ነው የሚናገሩት። በቁጣ በጣም እየተቆጡ ነው የሚናገሩት። እንደ ተራኪ ስሜት ሊኖራቸው ይችላል፣ ግን እንደዚህ እንደ ራሳቸው ጉዳይ አድርገው እንደ ራሱ ገጸ ባህሪው እንደሚናገረው ሆነው ግን የሚጮሁበት ምንም ምክንያት የላቸውም። ልክ ነው፣ ልክ አለመሆኑን ለእኛ ትምህርት እየሰጡን ነው እንጂ በቁጣ የሚናገሩት ነገር አይደለም። እና ለእኔ ያልተቀራረቡ ነገሮች ታይተውኛል። ድምፅሽ ጥሩ ነው ምናምን የሞከርሽው ነገር ጥሩ ነው፣ ግን ለገጸ ባህሪያቶቹ የሰጠሻቸው ነገር ይሄ ግንጥል ጌጥ ነው የሚባለው ሳይገናኝልኝ ቀረ፣ ሳይዋሃድልኝ ቀረ። ብዙ ተስፋ ስላለሽ ሁለት ቢጫ ከኋላ አድርጌ ግን ቀይ ነው የምሰጥሽ። አልተዋሃደልኝም እኔ።
አይ እኔ ደግሞ ጥሩ ተመችቶኛል። ጥሩ ነው። ትልልቅ ሰዎች ሲተርኩ አይተሻል? ታሪክ ሲያወሩ አባባ ተስፋዬን ታውቂያቸዋለሽ? አይተሻቸው አታውቂም? ቴሌቪዥን ላይ ምናምን በቃ እዛ እኮ ጎንደርም የትም ቢሆን ትልቅ ሰው የሆነ ነገር ሲተርክልሽ እንዴት ነው? አይ መስሎሽ ነው። በአምላክ አንድ ታሪክ ልንገርሽ። አንዴ ጽጌረዳ በጣም ተጠምታ እንደዚህ ሆና ከዛ የጽጌረዳዋን ሲያወሩልሽ እንዴት ነው የሚያወሩት? ምን ነው ጽጌረዳ ሊሉ ይችላሉ። ሰውየው የ70 ዓመት ሰውዬ ታሪኩን እየተረከልሽ ከሆነ እየበረረ ሄዶ እባክህ ደመና እንደዚህ አድርግል ሊል ይችላል። በሰውየው character፣ በሴትየዋ በአሮጊቷ character ሆኖ ግን የጽጌረዳዋን በተቻለ መጠን ያስመስላል። እባክህ ደመና ከዛም ቢያለና ምናምን ሊል ይችላል እንጂ ሌላ ሌላ character ሊሆን አይችልም። ተራኪ ነሽ አንቺ፣ የሁሉንም ታሪክ ታውቂያለሽ፣ ተራኪ ነሽ። Gap ኡ የመጣው እሱ ላይ ነው። ስትተርኪው ማንነትሽን የተራኪውን ማንነት የተራኪዋን አሮጊቷን ሴትዮ መተው አልነበረብሽም። አለበለዚያ ሌላ ሌላ ስራ ሌላ ሌላ ነገር ነው የሆነው። ማናቸው ብለን እንውሰዳቸው እኚህን ሴትዮ ታዲያ እየበረሩ እባክህ ደመና ምናምን የሚሉ ከሆነ ማለት ነው። ያ ልክ አይደለም። ቅድም መሲ ያለችው ጋር የምስማማው ምንድን ነው፣ እንትንም መሆን አይችልም። እባክህ ደመና ብላ እርቧታል፣ ጠምቷታል ምናምን አይነት ነገር አይደለ። እሱ ላይ የተወሰነ gap አለ እንጂ የሞከርሽው ነገር እኔ በጣም ጥሩ ነው። ቢጫ ነው የምሰጥሽ።
በአምላክ እኔም ከመሲ የተወሰነ ከሚኪ የተወሰነ ወስጄ ነው ሀሳብ የምሰጥሽ። ከሚኪ የማልስማማበት እንደ storytelling ስለሆነ የምትሰራው አሮጊቷን እኮ እንትን ነጠላውን ስታወርድ character እየቀየረች ነው። ነጠላውን ታወርድና ጽጌረዳዋን ትሆናለች። ከዛ ደግሞ አሮጊቷን ስትሆን ታመጣዋለች ተራኪ እና ሶስት character ለማድረግ እንደውም እንትን ያለችው ነገር የሆነ እንጂ አድርጌዋለሁ በጣም እነሱን ለመፍጠር ያደረገችው ጥረት ማለት ነው። እኔ እሱን ወድጄዋለሁ።
ግን ያልተስማማው ነገር ምንድን ነው መሰለሽ? ከዛኛው ወደዚህኛው ከዚህኛው ወደዛኛው stage በጣም ተፋጠንሽ። መፍጠኑ አሁን ለተፈጠረው ስሜት አንደኛ ችግር የሆነው እሱ ነው። ሁለተኛ የመሲን የምስማማበት ጽጌረዳዋ በዚህ tone አትልም። የደከማት በሞት አፋፍ ላይ ሆነሽ እንደሱ ትያለሽ። አሁን ቢርብሽ ተይው፣ ሞት አፋፍን ተይውና ቢርብሽ እባካችሁ ምግብ ስጡ ይሆናል አትይም እኮ። እሱን ስሜት ነው በትክክል ያላልሽው። እነሱ ችግሮች ናቸው። ሌሎቹ ነገሮች ግን እኔም እንደ ሚኪ ብዙ ነገሮቹ ተስማምተኛል። ማስጠንቀቂያ ከኋላ አድርጌ ቢጫ ነው የሰጠሁሽ። አጠቃላይ ውጤትሽም በብዙ ማስጠንቀቂያ ነው ያለፍሽው ዛሬ።
የፀሐዩ ንዳድ ያጠቃት በብዙ ጠውልጎ የሚታይ የቅጠሏ ወዙ አንዲት ጽጌሬዳ ቃሏን አስተባብላ እንዲህ ተናገረች ለሰማይ ደመና። አባ ደመና፣ ድርቀት በጣም ጎድቶኝ ይህን ስንገላታ እባክህ እባክህ ጣልልኝ የዝናብ ጠብታ፣ ቶሎ ካላረስከኝ ጉልበቴ እንዲጠና ምንም ተስፋ የለኝ መሞቴ ነው። አዝናለሁ አዝናለሁ ህዋ ጽጌሬዳ፣ አሁን መሄዴ ነው ለትልቅ ጉዳይ፣ ስመለስ መጥቼ ሳልፍ ባንቺ ላይ ሀዘን ብልሻለሁ ጠብቂኝ እያለ ደመና ጉዞን ወደፊት ቀጠለ። ጉዳዩን ጨርሶ ቆይቶ ሲመጣ ያቺ ጽጌሬዳ ስሯ ውሃ ያጣ እንደዛ አስተዛዝናው ጭንቋን ያዋየችው የፀሐዩ ንዳድ አድርቋት ቆየችው። ከዛ እስኪያጎርፈው ድረስ የወንዝ ውሃ ሙላት ወዲያው እንደመጣ ዝናቡን ጣለላት። ግን ደርቃለችና አልቻለም ሊያድናት። ሳልደርስላት ቀረው አይጉድ እያለ ደመና ጉዞውን ወደፊት ቀጠለ። ሰውም እንደዚህ ነው። ሰውም እንደዚሁ ጭንቁን እያዋየ በችግሩ ብዛት እየተሰቃየ ብዙ ጊዜ ኖሮ ቆይቶ ሲጉላላ የሚረዳው አጥቶ ከሞተ በኋላ ዘመድ ወዳጆች እንባ እያፈሰሱ ተስካር ቢያወጡለት 40 ቢደግሱ ይህ ሁሉ ከንቱ ነው፣ አይጠቅመውም ለእሱ። እውነት ከወደደው እውነት ከወደደው ሲቸገር ሲጎዳ በሕይወቱ ሳለ ሰው ወዳጁን ይርዳ።
ጽዮን፣ ለምንድን እንደዚህ ልታቀርብ ያሰብሽው?
ልጅ ነኝ እኔ፣ ልጅ ሆኜ ለመስራት ነው የፈለኩት። እናትና አባት አሉ እና ደመና አባት ሆኖ ነው ያሰብኩት። እና ያ አባት አብዛኛውን ጊዜ እናቴ የምትለውን አይረዳትም እና ሳይደርስላት ሞተች ማለት ነው። ለዛ ነው ይሄን ያሰብኩት።
ከሞላ ጎደል ጥሩ ነው፣ ጥሩ ስሜት ሰምቶኛል። በተለይ ገጸ ባህሪያቱን ልትሰሪ የሞከርሽባቸው መንገዶች፣ ጽጌረዳዋን ልታሳይን የሞከርሽበት መንገድ፣ character ኦቹን act ለማድረግ ለመተወን የሞከርሽበት መንገድን ወድጀዋለሁ። ግን ከጽጌረዳዋ ወደ ደመና፣ ከደመና ወደ ተራኪው፣ ከተራኪው ከእንደገና ወደ ደመና የሚመላለሱትን ነገሮች በደንብ ልየት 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 አለማድረግ ችግር አለ። እነዚህ ነገሮችን በትክክል አለማስቀመጥ ችግር አለ። ከዛ ውጭ ግን እኔ የቀረበበት መንገድ ጥሩ ነው የሚል ሀሳብ ነው ያለኝ። ለነዛ ማስጠንቀቂያ ከኋላ ሁለት ቀይ ያደረግልሽና የምሰጥሽ ቢጫ ነው።
ጽዮን፣ የሞከርሽው ነገር ጥሩ ነው። በጣም የወደድኩት የቱን መሰለሽ? ጽጌረዳዋን ያቀረብሽበት መንገድ ስትጠማ ጉሮሯ ሲደርቅ ሁሉ በደንብ አይተነዋል። አሪፍ ነው። ልክ እንደዛው ግን የደመናውንም አሁን እቸኩላለሁ ምናምን ብሎ እሱንም ልክ እንደዛው እሷን ታምነሽ የጽጌረዳዋን እንዳመጣሽልን የደመናውንም መኩራት፣ ደመናው ተመልሶ ሲመጣ ድንጋጤው ጎርፍ ጎርፍ በጎርፍ ማድረጉን ምናምን በደንብ እንድናምነው ጥርት ብሎ እንዲታየን ማድረግ አንዱ ነገር፣ የሚያሳዝነውን እያዘነ የሚደንቀውን እየተደነቀ እና መጨረሻ ላይ ቁጣ የለውም የተራኪው ማለት ነው። ግን ይሄ ግጥሙን እንደዚህ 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 በደንብ ዜማ ሰጥተሽ ግጥም ማድረግ የለብሽም። በተሻለ መጠን ግጥሙን ለማጥፋት መሞከር እንደውም እንጂ ግጥሙን ዜማ ሰጥተሽ ለማስዋብ መሞከር አይደለም። ማጥፋት ለማጥፋት መሞከር ነው።
እኔም ለዚህ ዙር ብታልፊ ደስ ይለኛል። ስለነበሩ ስህተቶች ቀይ ከኋላ አድርጌ ቢጫ ነው የምሰጥሽ።
ጥሩ ነው የሞከርሽው ነገር። የተሰጣችሁ ነገር ግራ የሚያጋባ እንደሆነ አውቃለሁኝ። ምን አድርጌ ላቅርበው ብሎ የሚያሳስብ ነገር ነው። ግን በተቻለሽ መጠን የሆነ ታሪክ ፈጥረሽለት imagine ልታረጊ ሞክረሽ ከጀርባ የሆነ ታሪክ ሰርተሽ እሱን ለማቅረብ የሞከርሽበት መንገድ ታሪኮችን፣ ጽሁፎችን መረዳት መቻልሽን ለመተርጎም መቻልሽን ያሳየኛል። ስለዚህ እኔም ቢጫ ሰጥሻለሁኝ። አጠቃላይ ውጤትሽ ቢጫ በቀይ ሆኖ አልፈሻል ማለት ነው።
የፀሐዩ ንዳድ ያጠቃት በብዙ ጠውልጎ የሚታይ የቅጠሏ ወዙ አንዲት አንዲት ጽጌረዳ ቃሏን አስተዛዝና እንዲህ ተናገረች ለሰማይ ደመና። ደመና ንድቀት በጣም ጎድቶኝ ይህ ስንገላታ እባክህን እባክህን ጣልልኝ የዝናብ ጠብታ፣ ቶሎ ካላረስከኝ ጉልበቴ እንዲጠና ምንም ተስፋ የለኝ መሞቴ ነው። አሁን መሄዴ ነው ለትልቅ ጉዳይ። ስመለስ መጥቼ ሳልፍ ባንቺ ላይ አዘንብልሻለሁ፣ ጠብቂኝ ጠብቂኝ እያለ ምንም ሳይጥልላት መንገዱን ቀጠለ። ጉዳዩን ጨርሶ ቆይቶ ሲመጣ ያቺ ጽጌረዳ ስሯ ውሃ ያጣ እንደዛ አስተዛዝና ጭንቋን ያዋየችው የፀሐዩ ንዳድ አድርቋት ቆየችው። እስኪ ጎርፍ ድረስ እስኪ ጎርፍ ድረስ የወንዟ ሙላት ወዲያው እንደመጣ ዝናቡን ጣለላት። ግን ደርቃለችና አልቻለም ሊያድናት። ሳልደርስላት ቀረሁ፣ አይ ጉድ አይ ጉድ እያለ ምንም ሳይጥልላት መንገዱን ቀጠለ። ሰውም እንደዚሁ ጭንቁን እያዋይ በችግሩ ብዛት እየተሰቃየ ብዙ ጊዜ ኖሮ ቆይቶ ሲጉላል የሚረዳው አጥቶ ከሞተ በኋላ ዘመድ ወዳጆቹ እንባ እያፈሰሱ ተስካር ቢያወጡለት አርባ ቢደግሱ ይህ ሁሉ ከንቱ ነው፣ አይጠቅመውም ለሱ። እውነት ከወደደው ሲቸገር ሲጎዳ በሕይወት እስካለ ሰው ወዳጁን ይርዳ።
እሺ ዮርዳኖስ፣ ጥሩ ነው የሞከርሽው ነገር ጥሩ ነው። ገጸ ባህሪያቶችን ለመለያየት የሞከርሽበት መንገድ፣ ተራኪው በኮፍያ ነው የሚሰራው አይደል? ሌሎቹ ደግሞ ኮፍያው ሲወልቅ ደግሞ ሌላ character ነው። የሞከርሽው ነገር ጥሩ ነው። አንዱ ነገር አሁንም የ articulation ችግር አለ። አልፎ አልፎ የበፊቱን ያህል ባይሆንም እየመጣ ነው። መጠንቀቅ አለብሽ። ረግጠሽ መናገር መቻል አለብሽ። አንዱ ነገር። ሌላው ነገር ይሄ ትንፋሽ የምትይው ነገር ለምንድን ነው እሱ ነገር የማይጠፋው? መጥፋት አለበት። በቃ በደንብ እኮ ገጸ ባህሪ ውስጥ ገብተሽ ብትሰሪው እኮ ይሄ ይጠፋል፣ ራሱ ይጠፋል። በቃ ይጠፋል። ይሄ የለቅሶ ዜማ አሁን ተራኪ ውስጥ የለቅሶ ዜማ ረጅም ሊያዝንላት ይችላል። ተራኪ ነው፣ ግን ስለሌላ ታሪክ አይደለ፣ ስለ ጽጌረዳና ስለ ደመና አይደለም የሚተርክልን። ሲተርክልን ስሜቱ አለ ውስጡ፣ ግን ይሄ የሚያንሰቀስቀው ነገር አይኖርም። በቃ ተራኪ ሆኖ የራሱን ገጽ የራሱን ባህሪ መጫወት አለበት። እነሱ ነገሮች ናቸው። በተረፈ ጥሩ ነው። እኔ ቢጫ ነው የምሰጥሽ።
ቆንጆ ነው። ቅድም መሲ እንዳለችው ይሄ ትንፋሹ እንትን አይደለም፣ ይረብሻል። ምንም ትርጉም የሌለው ነገር ነው። ሌላ እንዲህ የቀያየርሻቸው ነገሮች በጣም ያምራሉ። ግን የተረት አይደለ የምተርኪው፣ ለ exaggeration ነበረሽ፣ room ነበረሽ፣ ችግር አልነበረውም ብታጋኝ እንትኑን ስትሆኚ ረጋ ማለቱን ተረት መሆኑን እንደዛ አይነት ነገር ነው። ግን ለእኔም ቆንጆ ነው ያለው። ቢጫ ነው።
የሁለቱን ሀሳብ እስማማበታለሁ፣ ግን ማስተካከል ያለብሽ ነገሮች ደግሞ ቃላት ትደጋግሚያለሽ አይደል? አትድገሚ። ያልተጻፈ ለምን ትደግሚያለሽ? ጠፍቶብሽ እንደሆነ ያስታውቃል ስትደግሚ። መድገም አያስፈልግሽም። ልክ እንደ ትንፋሹ ቃላትም አትድገሚ፣ ምንም አይጠቅምሽም። በዛው በተሰጠሽ ፍሬም ውስጥ መስራት ነው። የሚያንስ ከሆነ የምትደግሚው ነገር የሚያስፈልግ ነው ብለሽ ካመንሽና ከጨመርሽ ደግሞ ሁለቱ አንድ አይነት መሆን የለባቸው። አንዱን በሌላ ስሜት አንዱን በሌላ ስሜት ካላልሽው ሁለት ቃላት በአንድ አይነት ስሜት በአንድ ቦታ ማለት አግባብ አይደለም። አንድ እሱ። ሌላው ከ group ሽ አንቺ ብቻ ነበርሽ ያለፍሽው አይደል? አይደል? ያኔ ያስሚንን ስትጫወቱ የሱ አቅምሽ ዛሬ የለም። ስለዚህ በሚቀጥለው በደንብ ተዘጋጅተሽ መምጣት አለብሽና እነሱ የሰጡሽን ሀሳቦች በሙሉ ነው የምደግፈው የምቀበለውም። ግን ጥንቃቄ እንድታደርጊ እየወረድሽ ከመጣሽ ጥሩ አይደለም። እየጠነከረ ሲሄድ መሻሻል ነው ያለብሻል። ስለዚህ አጠቃላይ ውጤትሽ ቢጫ በቀይ ነው።
የፀሐዩ ንዳድ ያጠቃት በብዙ ጠውልጎ የሚታይ የቅጠሏ ወዙ አንዲት ጽጌረዳ ቃሏን አስተዛዝና እንዲህ ተናገረች ለሰማይ ደመና። ድርቀት በጣም ጎድቶኝ ስንገላታ እባክህ ጣልልኝ የዝናብ ጠብታ፣ ቶሎ ካላራስከኝ ጉልበቴ እንዲጥናና ምንም ተስፋ የለኝ መሞቴ ነውና። አሁን መሄዴ ነው ለትልቅ ጉዳይ፣ ስመለስ መጥቼ ሳልፍ ባንቺ ላይ አዘንብልሻለሁ ጠብቂኝ እያለ ምንም ሳይጥልላት መንገዱን ቀጠለ። አይገርምም? ታዲያ ጉዳዩን ጨርሶ ቆይቶ ሲመጣ ያቺ ጽጌረዳ ስሯ ውሃ ያጣ እንደዛ አስተዛዝና ጭንቋን ያዋየችው የፀሐዩ ንዳድ አድርቋት ቆየችው። እስኪ ጎርፍ ድረስ የወንዝ ውሃ ሙላት ወዲያው እንደመጣ ዝናቡን ጣለላት። ግን ደርቃለችና አልቻለም ሊያድናት። ሳልደርስላት ቀረው አይ ይሄ ጉድ እያለ ደመናም ጉዞውን ወደፊት ቀጠለ። ሰውም እንደዚሁ ጭንቁን እያዋየ በችግሩ ብዛት እየተሰቃየ ብዙ ጊዜ ኖሮ ቆይቶ ሲጉላላ የሚረዳው አጥቶ ከሞተ በኋላ ዘመድ ወዳጆቹ እንባ እያፈሰሱ ተስካር ቢያወጡለት 40 ቢደግሱ ይህ ሁሉ ከንቱ ነው፣ አይጠቅመውም ለሱ።
Audience ማየት፣ ይሄ ዳኞቹ እያዩኝ ነው ወይ ደስ ብሏቸዋል ወይ ምናምን ሰረቅ እያደረጉ ማየት፣ እዛ ውስጥ መቆየት አለብሽ። እሺ ንፍሮ ዘገንሽና በቃ ወይ የበላሽ አልተጫወትሽበት አንዴ ጎረሽ ከዛ እና ከዛ ረሳሹ እና እነዚህን property ዎች ምናምን በትክክል መጠቀም ያስፈልጋል። ጉድለቶች ነበሩበት፣ ብዙ ጉድለቶች ነበሩበት፣ ግን ለመተርጎም አስቸጋሪ እንደሆነም አስባለሁኝ። ስለዚህ ከሁለት ቀይ ከጀርባ አድርጌ አንድ እድል ቢጫ ሰጥሻለሁኝ እኔ።
ልክ ከዛ ጋር የሚመሳሰል ትወና ከዛ መውጣት መቻል አለብሽ። ሁልጊዜ እንደሱ አይነት character የምትጫወች ከሆነ ለአንቺ ከባድ ነው የሚሆነው። እኔ ለዚህ ዙር ይመጥናል ብዬ አልልም። ያንቺ አቅም ግን አሁን ሴትዮዋን በሌላ ቦታ ባያቸው አሪፍ ትወና ነው ብዬ የማስበው ለእሱ ነው ቢጫ የማደርገው። ውጤቴ ቀይ ነው።
እኔም ቀይ ነው የምሰጥሽ፣ ግን ላለሽ ተስፋ ሁለት ቢጫ ከኋላ አደርጋለሁ።
ወይ ዘንድሮ ሰራተኛ የማይከበርበት ዘመን፣ ሰርቶ አዳሪ የሚናቅበት ሀገር። አባቴ ሁልጊዜ አንድ ታሪክ ይነግሩኝ ነበር። አንድ ንጉሥ ነበር፣ የሕዝቡን ጉዳት ነቅቶ የሚጠብቅ በብዙ ትጋት። ከመሳፍንቶቹ አንዱ መኮንን መንገድ ላይ አንዱን ገበሬ ምስኪን እየደበደበ በጥፊ በጡጫ እየገፈተረ ሲመታው በእርግጫ ድንገት ሲያልፍ አየና እንዳላየ ሆኖ በጣም ተቆጥቶ ደግሞም በልቡ አዝኖ በሌላ በምክንያት ጠራውና ኋላ እቤት አትሂድ ምሳ እዚሁ ብላ አለና ነገረው ለዚያ መኮንን።
የእልፍኝ አሽከሩንም ጠራና በጎን ወጡን በየአይነቱ አድርጋችሁ አውጡ፣ ግን እንጀራ ምንም በፍጹም አትስጡ ብሎ ስላዘዘው እየደጋገመ አሽከሩም ትዕዛዙን ትክክል ፈጠመ። ኋላም መኮንኑን ለብቻ አስጠራና ምሳህን በመልካም ተጋበዝ ወይ ደና ብሎ ቢጠይቀው ግርማዊ ጃንሆይ ከቶ ያለ እንጀራ ወጥ ይበላል ወይ? ወይ በመርሳት ይሁን ወይ እኔን ለመጉጃ አልተረዳሁትም፣ ምክንያቱንስ እንጃ። ወጡን አሳላፊው በየአይነቱ አውጥቶ ያቀርብልኝ መስሎኝ እንጀራም አምጥቶ ጓጉቼ ስጠብቅ ብቅ ሳይል ቀረ። ሳልበላ ተነሳው ተርቤም ነበረ ብሎ እንደ ስሞታ ይህን ተናገረ። ንጉሱም መልሶ ይህ የእንጀራ ነገር እንደዚህ ማጉደሉን አውቀህ ስትናገር ድካም ተቀብሎ በግብርና ጣጣ አርሶ ዘርቶ አጭዶ እህል የሚያመጣ ገበሬን በመርዳት እንደመደገፍ በምን በምን የተነሳ ይቀበላል ግፍ አለና ጥፋቱን በዘዴ አስመልክቶ ገሰጸ ይባላል በጣም ተቆጥቶ። ይህን ነው አባቴ የነገሩኝ ታሪክ። ከሀብት ደረጃ በቶሎ ለመድረስ ከገበሬ አንስቶ እስከ አናጢ ድረስ ሰራተኛን ሁሉ አንደኛውም ሳይቀር መርዳት ይገባናል፣ ማክበርና ማፍቀር። ከስፍና መሬት ካፈሩ ተነስተን ከስልጣኔው ኮርቻ ከጫፉ ላይ ወጥተን ለመስፋፋትና ለመመቻቸት ተድላና ደስታ ምቾት ለማግኘት።
እሺ ናትናኤል፣ ጥሩ ነው የሞከርከው ነገር ጥሩ ነው። ገጸ ባህሪያቱ ማን ማን ናቸው?
ንጉሱ፣ መኮንኑ፣ ተራኪው።
አዎ፣ ስለዚህ ሶስቱን በደንብ መለያየት መቻል አለብን። እሱ ላይ ትንሽ በደንብ መለያየት መቻል፣ ንጉሱን እንደ ንጉስ ማምጣት አይደል? መኮንኑን እንደ መኮንን ማምጣት፣ ከዛ ተራኪው ደግሞ የተራኪው ጥሩ ነው እንደ ተራኪ ማምጣት፣ እሱ ላይ በደንብ ብትሰራ ጥሩ ነው። ሌላው ነገር ናትናኤል፣ ባለፈው አውርተናል አይደለ? ዳኛቲ ስትሰራ ወደ ዳኛ አይንህ አይምጣ። በቃ የለም ትረካህን ብቻ ተረክ፣ ወይም ደግሞ act የምታደርግም ከሆነ ስራህን ብቻ መስራት ነው እንጂ ወደ ዳኛ አትመልከት። ጥሩ ነው። ቃላቶቹን በደንብ ረግጠህ ተናግረህ እያንዳንዱ ሀሳብ በደንብ እንደገባህ ያስታውቃል። ሀሳቦቹን እንደተረዳቸው ያስታውቃል። ሀሳቦቹን ስትረዳቸው አብረህ ገጸ ባህሪውን መረዳት ግን ጥሩ ነው። እኔ ቢጫ ነው የምሰጠው ዛሬ፣ ሙሉ ቢጫ።
ብዙን ነገር ከመሲ ጋር እስማማለሁኝ። አሁን ያንተ እንትን ምንድን ነው መሰለህ ናቲ፣ ከዚህ በኋላ ያለው ነገር አሁን ሶስተኛ ዙር ነው አይደል ያለው? ወደ አራት ሲገባ ጨመር ማድረግ አለብህ። ምክንያቱም ከሌሎች ሰዎች ጋር ነው የምትወዳደረው። ከዛ ደግሞ ሲል ጨመር እያደረግ፣ ምክንያቱም የተወሰነ ሰው ነው ማሳለፍ የምንችለው። ስለዚህ ጥሩም ሆነ ግን ደህና ነው ግን ምን ይደረግ እንትና ይበልጠዋል መባል የለብህም። ስለዚህ በደንብ ተዘጋጅተህ ከፍ አድርገህ ነው መምጣት ያለብህ። እኔም ዛሬ ቢጫ ነው የምሰጥህ። ጥሩ ነው የሰራው።
ናትናኤል፣ እኔ ግጥሙን ነው ያቀረብከው ብዬ ነው የማስበው እንጂ ገጸ ባህሪያቱን ተጫውታችኋል ብዬ አላስብም። ባለፈው የነበረህን performance አውቋለሁ፣ አሪፍ ነበር። አሁንም dialogue ኦችን የምትልበት መንገድ፣ እርጋታ ምናምን በጣም ጥሩ ነው። ግን storytelling ወይም የታሪክ ትረካ ላይ ገጸ ባህሪያትን መጫወት በሚባለው ግን እኔ የምሰጥ ቀይ ነው። ግን አጠቃላይ ውጤት ምን ይሆናል? ቢጫ በቀይ ይሆናል ማለት ነው።
አልፋል።
አልፈሃል ማለት ነው።
አመሰግናለሁ።
ጽጌ ጽጌሬዳና ዳመናው።
ጽጌ ጽጌረዳ። የፀሐይ ንዳድ ያጠቃት በብዙ ጠውልጎ የሚታየው የቅጠሏ ወዙ አንዲት ጽጌረዳ ቃሏን አስተዛዝና እንዲህ ተናገረች ለሰማይ ደመና። ድርቀት በጣም ጎድቶኝ ይሄን ስንገላታ፣ እባክህ እባክህ ጣልልኝ የዝናብ ጠብታ፣ ቶሎ ካላራስከኝ ጉልበቴ እንዲጠና ምንም ምንም ተስፋ የለኝ መሞቴ ነውና። አሁን መሄዴ ነው ለትልቅ ጉዳይ፣ ስመለስ መጥቼ ሳርፍ ባንቺ ላይ አዘንብልሻለሁ ጠብቂኝ እያለ ምንም ምንም ሳይጥልላት መንገዱን ቀጠለ። ጉዳዩን ጨርሶ ቆይቶ ሲመጣ ያቺ ጽጌረዳ ስሯ ውሃ ያጣ እንደዛ እንደዛ አስተዛዝና ጭንቋን ያዋየችው የፀሐዩን ንዳድ አድርቋት ቆየችው። እስኪ ጎርፍ ድረስ የወንዝ ውሃ ሙላት ወዲያው እንደመጣ ዝናቡ ጣለላት። ግን ደርቃለችና አልቻለም ሊያድናት። ሳልደርስላት ቀረዋዬ ጉድ እያለ ደመናው ጉዞን ወደፊት ቀጠለ። ሰውም እንደዚሁ ጭንቁን እያዋየ በችግሩ ብዛት እየተሰቀየ ብዙ ጊዜ ኖሮ ቆይቶ ሲጉላላ የሚረዳው አጥቶ ከሞተ በኋላ ዘመድ ወዳጆቹን ባያፈሰሱ ተስካር ቢወጡለት 40 ቢደግሱ ይህ ሁሉ ከንቱ ነው፣ አይጠቅመውም ለሱ። እውነት ከወደደው ሲቸገር ሲጎዳ በሕይወቱ ሳለ ሰው ወዳጁን ይርዳ፣ ሰው ወዳጁን ይርዳ።
ገጸ ባህሪዎቹ ገብተውሻል? እስኪ ንገሪኝ፣ እንዴት ነው የተረዳሽ?
እሺ፣ እኔ በተረዳሁት መንገድ ከሆነ እዚህ ጋር የሰቀልኳቸው ፎቶዎች አሉ እና በመጀመሪያ ይህን ፎቶ ስናገር ምናልባት ካልተረዳችሁኝ እንትን ኬልቪን ካርተር ይባላል እና በ South አፍሪካዊ ነው፣ North አፍሪካዊ ነው እና photographer ነው እና ያን photographer በሚያስነሳበት ወቅት በ South Africa ውስጥ ያለውን ረሃብና ድርቀት ለማሳየት ፈልጎ እና አነሳ ይሄንን እና ይሄን ፎቶ አንስቶ ወደዛ ይሄን ፎቶ ካነሳ በኋላ ይሄን ፎቶ ሲያዩ በጣም በዓለማችን ላይ በጣም winner ተብሎ በዚህ ፎቶ ምክንያት ይሸለማል። በጣም winner ተብሎ በጣም ሀብታም ይሆናል እና ይሄ ሰውዬ ከ3 ወራት ወይ ከ4 ወራት በኋላ ራሱን ያጠፋል። እና ይሄ የሚያሳየው ያ ሰውዬ ፎቶን አንስቶ ሂዶ እዛ ማሳየት ነው ያለበት ወይንስ ፎቶን ትቶ ፎቶን ሳያነሳ ይቺን ህፃን ልጅ፣ ይሄ vulture ነው ጥንባሳ እና ህፃኗ በጣም በረሃብ የተጎዳች ናት በ South Africa ውስጥ ያለች እና ይሄን ሊበላት ነው። ይቺ ልጅ በጣም መሄድም ያቃታት በጣም በረሃብ የተጎዳች ልጅ ናት እና ሰውየው ይሄንን አይቶ ልጁን ነው ማዳን ያለበት ወይንስ ፎቶን አንስቶ ሂዶ winner ተብሎ መሸለም ነው ያለበት? እና ሰውየው በዚህ ምክንያት ራሱን አጠፋ እና እስካሁን ራሱ አከራካሪ የሆነ ጉዳይ ነው። ሰውየው እሷን ነው ማዳን ያለበት ወይስ ፎቶን ነው ማንሳት ያለው የሚለው ነው። እና እኔ ለመግለጽ የፈለግኩት ሰውየው ዝናቡ ቢሆን ይቺ ህፃን ልጅ ደግሞ vulture ኡ ሊበላት ያለው ጽጌረዳዋ ብትሆን ዝናቡ ለራሱ ጉዳይ ብሎ ጥሏትን ቢሄድም ያቺ ተመልሶ ቢመጣም እሱ የራሱን ጉዳይ አስቀድሞ እሷን ሳያድን ነው የቀረው እና ያን እኔ ያን በማሰብ ነው። ይሄኛውም በቃ አገራችን ላይ ያለው ረሃብ ችግር በ South አሁን እንዳልኳችሁ በ South Africa ውስጥ ብናይ በጣም ረሃብና ችግር ያለበት ስለሆነ ያን ለመግለጽ ነው። እዚህ ጋርም ባንዲራ እንደተጠቀምኩት ያንን ለማሳየት ነው። ኢትዮጵያ ሀገራችንን ለማሳየት አሁን ያለችበትም ሰው የራሱን የሰውን ችግር በአሁኑ ሰዓት መቅረፍ እየቻለ ግን ለራሱ ጉዳይ ብሎ ወደ ሌላ ቦታ ያን ሰው ትቶ የመሄድ ያለውን እንትን ለመግለጽ ነው እኔ የሞከርኩት።
ገጸ ባህሪያቱን አሁን እነዚህ ታሪኮች የሰራሻቸው ነገሮች እነሱ ግልጽ ናቸው። አሁን እኔ ስለ ገጸ ባህሪያቱን የማወራሽ ገጸ ባህሪያት እዚህ text ላይ የተሰጠሽ መነባንብ ላይ ወይም ግጥም ላይ ስንት ገጸ ባህሪያት አሉ? እነማን ናቸው ገጸ ባህሪያቱ?
እዚህ ጋር ሶስት ደመናው ማን ነው ዝናቡ ወይም ደመናው እንትኗ ጽጌረዳዋና ተራኪው።
ዋና ተራኪው። አሁን እሱን ማውራት የምፈልገው አሁን በእነዚህ ሀሳቦችና ባመጣሻቸው ሀሳቦችና ሀሳቡን ለመተርጎም በሞከርሽባቸው መንገዶች ውስጥ ያለኝ እንትን በጣም መደነቅ ነው። በጣም ነው ያደነቅኩሽ። በጣም በትወናሽ ላይም ምንም ጥያቄ የለኝም። አሁን የማወራው ግን የተሰጠሽ text ምንድን ነው የሚለውን ነው። በተለይ ባለፈው በጣም የሚገርሙ ስራዎች ነበር። እሳት አመድን ወለዳል እሱ ላይ ነበር የሰራሽው። ወንድ ለምንድን ነው የምትፈልጊው? ወንድ character
ያኛውን ወንድ ሆኜ ልጮትበት የፈለግኩት አባቴስ ወንድ ወለድክ ይበል ነው። ያ ልጅ አባቱ በዛ ልጅ የሚመሰገን ነው። ያ ልጅ ግን እኔ እንደዛ አባቴ በእኔ ልትመሰገን አይገባም የሚል ልጅ ነው።
ዛሬስ ዛሬስ?
በዛ ነው። ዛሬ ደግሞ ወንድ ማለት character ኡ ላይ እንደምናየው ወንድም ሴትም መሆኗን አይገልጽም። እኔ ግን በዚህ ሰዓት አይነ ስውር ነው። አንደኛ አይነ ስውር አብዛኛው ማለት ይህ ፕሮቶኮል እንደዚህ የጠበቀ ስላልሆነ ያንን ለመግለጽ ሀሳቡን ለማምጣት ነው። ሁለተኛ ደግሞ ፎቶ አንሺ ግራፍ ስለሆነ ወደዛ በሚሄድበት ሰዓት ያለውን እንዴት እንደሆነና ይህንንም ኮት ያደረግኩበት አንደኛው ለካሜራው እዚህ እንዲመቸኝ በማሰብ ነው።
እሺ። እና ወደ ዋናው ጉዳይ ስመጣ ገጸ ባህሪያቱን እንዴት stage ላይ ትተውኛቸዋለሽ? እሱ ነው ጥያቄ።
አይደለም መጀመሪያ ይሄኛው እሺ።
ቆይ ልጨርስ። አሁን የምፈልገው ጥያቄ ጠየቅኩሽ። እኔ አሁን ቅድም present ያደረግሽበትን መንገድ ምንም ጥያቄ የለውም። በጣም ነው ያደነቅኩት። በጣም አሪፍ ነው። በጣም creative የሆነ፣ እንደውም ከአንቺ አልጠብቀውም ብዙ ነገሮችም ማለት ነው። ከእሱ ውጭ ግን ያለውን ነገር እኔ ብዙ ነገር አላስማማኝም። ምኑ ይሄ የተሰጠሽን ግጥም በምን አይነት መንገድ perform ታደርጊዋለሽ? አንቺ እንዴት ትተውኛዋለሽ? Character ኦቹ እንዴት ትጫወቻቸዋለሽ? ተራኪውን እንዴት ነው የምትተርከው? ጽጌረዳዋ እንዴት ነው የምትጫወታት? ከዛ ደግሞ ደመናው እንዴት ነው የምትጫወተው? እሱን ነው የማየው የነበረው። በእነዚህ ከማድነቅ ውጭ ውጤት አልሰጥም። በዛ ሳየው የገጸ ባህሪያቱን እያንዳንዳቸውን ስሜቶቻቸውንና feeling ኣቸውን እየተጫወች አልነበረም። እያሳሰበሽ ያሉ የዚህ የ presentation ኑ ጉዳይ ነው። ያቺ ገጸ ባህሪ ጽጌረዳዋ በጥም በረሃብ ምናምን የደከመች አይደለች? የእሷ tone እንዴት ነው የሚሆነው? እንዴት ነበር የሚወጣው? በምን አይነት የድምፅ እንትን ታወጣዋለች ላልመና? እሱን ነው ማየት የሚፈልገው የነበረው። እሱ የለም። የትረካው ከሞላ ጎደል የተሻለ ነው የተራኪው ገጸ ባህሪ። ከዛ ውጭ ያለው የደመናውም ልክ እንደ ጽጌረዳዋ በደንብ የተሰራ አይደለም። አሁን እዛ ውስጥ የታሪክ ትረካ ወይም storytelling የሚባለውን ቅርጽ እንድታሳይ ነው የምንፈልገው የነበረው። ይሄ በጣም ሩቅ ሆነሽብኛል ለእኔ ማለት ነው ዛሬ። ለውጤት ደግሞ በጣም ግራ ገብቶኛል እውነቱን ለመናገር። ሀሳቤ ግልጽ ነው? ገብቶሻል እያልኩ ያለሁት?
አይ እኔ ልገልጽ አሁን ለምሳሌ
አዎ፣ አንቺ የመጣሽባቸው ነገሮች እኔ እነሱ ገዝተውኛል። አንደኛ፣ ሁለተኛ ደግሞ የምፈልገውን ነገር አላየሁትም። በእነዚህ ሁለት ነገሮች ውስጥ ነው ያለሁት እኔ።
አይ አሁን ለምሳሌ የጽጌረዳዋን አስተዛዘኝ ልሰራው የነበረው ሀሳብ ይሄን ፎቶ አሁን ለምሳሌ ቴሌቪዥን ላይ ሳየው ይሄኛው ለዚህ ቅርብ መስሎኝ ይሄን ከፍ አድርጌ ሰቅዬ እያስተዛዘንኩ እሷንም እያየሁ ዳመናውንም እያየሁ ነበር እና እዚህ ያገኘሁት ደግሞ
ያሉሽ በቃ እንደዚህ አድርጊ። ለወደፊቱ እንደዚያ ነገሮች ሲሰጡሽ ምንድን ነው ዋናው መተላለፍ የሚፈለገው ነገር ምንድን ነው አይደል? መቅደም ያለበት የተሰጠኝ text ምንድን ነው ነው መጀመሪያ። ከዛ text ውስጥ ምንድን ነው ያለው ጭብጥ መተላለፍ የሚፈለገው ነገር አይደል? ከዛ የሚተላለፈው መልእክት መጥፋት የለበትም በሌላ ነገር። በሌላ ነገር ከጠፋ ያንቺም አቅም presentation ሽም አይረባም ማለት ነው። ስለዚህ ዋናው መተላለፍ የሚፈለገው መልእክት ምንድን ነው የሚለው ለወደፊቱ እሱን ከሳትሽ ብዙ ነገር ነው የምትስቺው እና ከብዙ ማስጠንቀቂያ ጋር እንደዚህ ላድርገው። እሺ
ቤተልሔም፣ ይሄ ነገር ሳሚን አስደመመው። እኔ ደግሞ ከዋናው ጉዳይ ጋር ስላልተያያዘልኝ ምንም ነው ያልገባኝ። ለምን ብለሽ ጠይቂ። ይህን photographer ለእኛ አስረዳሽን፣ ታሪኩን ነገርሽን፣ ለ audience አታስረጁ። ስለዚህ audience ከዋናው ጉዳይ ጋር የሚያያዝ አውድ ነው የሚፈልገው። አውድ ፍጠሩ ስንል እኮ የፈለግነው ነገር አምጥተን እዚህ ጋር ማስቀመጥ አይደለም። አይነ ስውር ሰውዬ እንዴት ነው ፎቶ አንሺ የሚሆነው ሲጀመር? ለምን አይነ ስውር መጣ ሲጀመር?
አይ እኮ ይሄን ላስረዳችሁ ነው የፈለግኩት።
ቆይ ሲጀመር ነው እያስረዳሽ ለ audience ታስረጃለሽ?
አላስረዳም እሱ። አይ
አታስረጅም። ስለዚህ ለእኔም አታስረጅኝም፣ እንድታስረጅኝም አልፈልግም። የገባኝን ነው የማወራልሽ። መጣሽ አሁን ባለፈው መፈክር ይዘሽ ምናምን ምናምን ነው የመጣሽው። ተገጣጥሞ ነበረ። ስለተገጣጠመም ጥሩ ነበር። አሁን አልተገጣጠመም ሲጀመር ማለት ነው። አንደኛ ይሄ ፎቶግራፍ አሁን ከመድረክ ከርቀት በፍጹም የሚታይ ነገር አይደለም፣ አንዱ ነገር። ሁለተኛ ነገር አይነ ስውር ሆኖ መጣ። ከዛ ፎቶ አንሺ ሆነ። እሺ ፎቶ ሲያነሳ አንድ የሚያስደነግጥ ነገር አየ፣ ግን ፎቶን አንስቶ ሄደ ሳይረዳ። እሱንም አሁን ስታብራሪው understand ስላረኩት ነው እንጂ መጀመሪያ ላይ ምንም ነው ያልተያዘልኝ። ምንም አውዱ ከዋናው ታሪክ ጋር ምንም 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 ነው ያልተያያዘው። መምጣት በቃ አውዱ እኮ መነሻ እንዲሆንሽ ነው አይደለ? መነሻ ሆኖሽ ያንን ታሪክ እንዲያደምቅ ነው እንጂ ከታሪኩ ተገንጥሎ ለብቻው የሚሰራ ነገር መሆንም የለበትም ሲጀምር ማለት ነው። ታሪኩን ይሄን የምትተርክልን ነገር እንዲያደምቅ ነው። ሌላው ነገር ሳሚ እንዳለች ነው። የእንትኗ የጽጌረዳዋ character በጣም የደከመች፣ በቃ ሲመጣ እኮ አላገኛትም፣ ሞታለች፣ ደርቃለች አይደለ? Already ከመድረቋ በፊት ነው በቃ ከመሞቴ በፊት እባክህ አድነኝ ብላ ስትለምነው የነበረው። ስለዚህ በዚህ ድምጸት አይደለም የሚሰራው፣ በዚህ ድምጸት አይደለም የሚሰራው። ተራኪው እሺ ጥሩ ሞክረሽዋል እንደተባለው እና እንትን ያረገሽ በጣም ይዞሽ የነበረው ይሄ የፈጠራው ጉዳዩ እንዴት ፈጥሬ እንዴት እንትን ልበል ነው እንጂ ዋናው ጉዳይ ላይ በደንብ concentrate አድርገሽ ዋናው ጉዳይ ላይ አይደለም የሰራሽው ለኔ። እና ለኔ የዛሬ ስራ አልተመቸኝም።
እሺ ይቅርታ ግን አይ አይነ ስውር ሆኜ የሰራሁት part ከአይነ ስውር ወደ ፎቶነት አዎ እንትን ይላል። ግን እዚህ ጋር ዱላውን እኮ እያንቀሳቀስኩኝ በድንገት ቁሜ ትውስታ ውስጥ ገብቼ ነበር። አይነ ስውር ከመሆን ሳልሆን በፊት የነበረውን ትውስቴ ነው እዚህ ጋር የተናገርኩ የነበረው።
አይ እንትኑ presentation ኑ ምንም እንከን የለውም። እኔ በጣም ነው የወደድኩት።
ለእኔ ደግሞ አልተመቸኝም። ከዋናው ጉዳይ ጋር አልተያያዘልኝ።
ምን ሰጠሻት?
የምትሰጫትን ስጫትና ወደ ሚኪ እንሂድ። እስክታስቢ ሚኪ ቀጥል።
አዎ።
ቤተልሔም 12 ዓመትሽ ነው አይደለም?
አዎ።
12 ዓመትሽ ነው።
13 ይዣለሁ።
13 ያልሽ አሁን ሁለት አይነት ፈተና ነበረሽ። አሁን የዚህኛው እንትን ላይ ይሄኛው ግጥም ሲላክልሽ ሁለት challenge ኦች ነበሩ። አንድ story ውን ታሪኩን narrate ማድረግ መተረክ፣ story teller መሆን ማለት ነው። አንድ እንትን ነበረች ምናምን ምናምን ብሎ የመግለጽ፣ እሱን dramatic አድርጎ የመግለጽ አንድ መንገድ አለ። ሁለተኛ ደግሞ context ኡን ወስደሽው context ኡን ወደ ሌላ ጉዳይ ቀይረሽው በራስሽ በገባሽ መልኩ ወይ ደግሞ የበለጠ ሊያስተላልፍልኝ ይችላል ብለሽ ባሰብሽው መልኩ ማቅረብ፣ ሌላ ታሪክ ፈጥረሽለት። አንቺ የመረጥሽው ሁለተኛውን መንገድ ነው አይደለም? በጣም amazing ነበረ። በጣም ቆንጆ ነበረ። በአንቺ እድሜ በዚህ ልክ script ንና እንትንን አንዲት የድሮ ተረትን በዚህ ልክ analyze ማድረግ ለእኔ በጣም በጣም amazing ነገር ነበረ። እኔ እንትኖቹ አይደሉም እውር ሆኖ እውሩን ካሜራማን አድርገሽው ከዛ በኋላ እዚህ ራብ አለ፣ እዚህ በኩል South Africa ያልሽው South Sudan ነው። የ South Sudan ኑ story አለ። ይሄንን የከበደ ሚካኤልን አንድ ተረት አንድ ግጥም ወደዚህ ለመለወጥ መሞከርሽ ለእኔ በጣም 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 ከታላቅ ክብርና ደስታ ጋር ሙሉ አረንጓዴ የምሰጥሽ በጣም በጣም ቆንጆ ነበረ። Really በጣም ደስ ብሎኛል።
ስለዚህ አጠቃላይ ውጤትሽ ታልፊያለሽ፣ ታልፊያለሽ። እኔ ምንም ብሰጥሽ ማለት ነው። ለእኔ ግን አሁንም አሁንም ልዩነቴን እንደተጠበቀ ነው። ምክንያቱም ይሄ ፈጠራ ጥሩ አይደለም አይደለም፣ ይሄ ፈጠራ ጥሩ ነው፣ ግን መግጠም አለበት። Audience ሊረዳው ይገባል። Audience የማይረዳው ነገር አንቺ አሁን ስላብራራሽልን understand ያደረግነውን ነገር audience ሳይብራራለት understand ሊያደርገው ይገባል። የእኔ ሀሳብ እሱ ነው። ለማንኛውም አልፈሻል ውጤት።
የመሲ ሀሳብ ልክ ነው።
እኮ ገብቶኛል እሱ ያለችኝ ግን
ገብቶሻል? No no፣ አይ የቤት የገባሽ አልመሰለኝም። እያልን ያለነው ምን እንደሆነ አውቀሻል? ዋናው መተላለፍ ያለበት ጭብጥ አለ አይደል? ጭብጡን ከሳትሽው እዚህ ጋር ምንም አስደናቂ ነገር ብታደርጊም ዋጋ የለውም።
እኔ ደግሞ ማየው ጭብጡን አልሳተችም እኮ።
አሁን
ጭብጡ በጊዜ ማድረግ ያለብህን ነገር በጊዜ አድርግ ነው አይደለም?
no no፣ አሁን አይ አሁን የውድድሩ ዓላማ ተዋናይ ትወናን የምንፈትነው
Late ይሆናል ነው ገባ። አይ እንትን አላደረግንማ። ይኸውልህ አሁን በዚህኛው አሁን ለዚህ የከበደ ሚካኤልን ታሪክ ስንሰጥ story telling አይደለም ፈተናው፣ ትወና ነው የምንፈትነው።
ትወናን የምንፈትነው።
ትወና ስንፈትን እሷ ወደ ሆነ ነገር ቀየረችውና ይሄንን ለፈጠረችው ታሪክ በሚሆን መልኩ ተወነችው። ለእኔ ገባኝ እሱ ነው።
No no፣ እኔ ደግሞ አሁን ዝግጅት
ለምንድን ነው ዳመናውን እንደዚህ እንደዚህ ብላ ያልሰራችው ወይ ደግሞ ጽጌረዳዋ እንደዚህ እሱ ያንን ታሪክ ብተርክ ኖሮ የከበደ ሚካኤልን ራሱን ብተርክ ኖሮ ያኛው ያስኬደኛል። አሁን እኮ symbolize አድርጋ ቁጭ አድርጋለች፣ ካሜራ ቁጭ አድርጋለች፣ እንትን ቁጭ አድርጋለች። ምን ያህል ግልጽ ነው? ልክ ነው። ግልጽ ያልሆኑ ነገሮች ሊኖሩ ይችላሉ። እኔ
No no፣ እኔ በሱ ግልጽነት እኔ ምንም እንትን እኔ ከመጀመሪያው ጀምሮ እስከ መጨረሻ በደንብ ገብቶኝ ደስ ብሎኝ ነው ያየሁት።
ግን directing ቢሆን ፈተናው በጣም አረንጓዴ ብቻ ሳይሆን ከአረንጓዴም በላይ በሰጥሽ ደስ ይለኛል። ፈተናው የትወና ስለሆነ የትወና part ኡ ሳስቷል ነው ከገባሽ። ሌላም ጊዜ ስትሰሪ እንደዚህ አይነት ስራዎች ስትሰሪ ይሄ creative መሆንሽን አልጠላውም። በጣም እንደውም የሚደገፍ ነገር ነው። እዛ ውስጥ ግን ገጸ ባህሪያቱን በአንቺ ማየት እንፈልግ የለ በአንቺ ሰውነት፣ በአንቺ ፊት፣ በአንቺ ድምፅ፣ እነዚህ ናቸው ሶስት ነገሮች ናቸው አይደል ዋና ለተዋናይ። እነዚህን ካላሳየሽን ግን ምንም ብታመጪ በሱ ልሸውጂን ነው ማለት ነው እኮ ነገር።
አይ አሁንም የሰራችውን እኮ የሞከረቻቸውን የፈጠረቻቸውን ነገሮች እኮ
ለሞከረቻቸው ትወና ለሞከረቻቸው ትወና የሰጠሁት ነገር አለ።
አይደለም ለፈጠረችው ታሪክ በቂ የሆነ ትወና አድርጋለች ነው የኔ እንትን የኔ ሀሳብ።
አይ ትወናማ በቂ አይደለም።
በቂ የሆነ ትወና አድርጋለች።
እሱ እንደሱ ማለት መብት ነው
ለምሳሌ እንዴት አድርጋ ነው እንትን ያለ እርጋታው ምንድን ነው ከእንትኑ ለእኔ በጣም ጥሩ ነበረ።
እኮ። ይኸውልህ አሁን አንተ ትወናውም ጥሩ ነው ካልክ አሁን በሱ ሀሳብም እኔም አልቃወምም። ግን እንደ የኔን አስተያየት ስሰጥሽ ግን ትወናው የሚጎሉት ብዙ ነገሮች አሉ። ሲተላለፍ ያለፉ ልጆችን እንትን እዩ። ለምሳሌ ምንም አውድ ሳይፈጥሩ መጥተው ትረካውን ብቻ የሰሩ ልጆች አሉ ያለፉ። እነሱን የሰጠናቸው comment ምን እንደሆነ ታውቂያለሽ? ገጸ ባህሪያቱን በትክክል በሰውነታቸው፣ በእንቅስቃሴያቸው፣ በድምጻቸው፣ በ tone ኡ ይህን ስለገለጹ ማለት ነው። ስለዚህ ይሄ መስራትሽን እያጥላላን አይደለም። እኔም መሲም እንደዚያ ይመስለኛል የመሲም ሀሳብ።
አዎ አዎ
ስለዚህ ዋናው ነገር ላይ ሳታተኩሪ ስትቀሪ ከትወና እየራቅሽ ትሄጃለሽ። ነገ እየጠበቀ ሲመጣ እኔ ለዚህ ዋጋ አልሰጥም። የምሰጠው ለምንድን ነው? ተዋናይ ነሽ። ተዋናይ ሶስት ነገሮች አሉት አይደል? አካሉ፣ አእምሮና አንደበት ክፍሎቹ። በእነዚህ ታሪክን narrate ማድረግ ትችላለች ወይ ነው እንጂ ፈጠራው በጣም ነው የሚገርመው። እንደውም ያንቺ ሁሉ አይመስለኝም እኔ እንደውም።
አዎ ጥሩ ነው እኮ። እኔ አሁን የ directing ችሎታሽንም እያሳደግሽ ብትሄጂ በጣም ደስ ይለኛል። ግን even director ሆነሽ ብናስብሽ እንኳ ከ audience ጋር መናበብ መቻል አለብሽ ነው። ይረዳኛል ወይ? ሩቅ ያለ ፊልም ቢሆን ፎቶግራፉን ሊያያያዝ የሚችለው ነገር አለ። Stage ላይ ሆኜ audience ይህን ያህል ምን አይቶ ሊረዳ ይችላል ወይ፣ ታሪኩን ገብቶት ሊረዳ ይችላል የሚለውን ነገር even director ብትሆኚ ማሰብ መቻል አለብሽ። ማሰብ ማገናኘት መቻል አለብሽ።
ስለዚህ የመጨረሻ ውጤቱን ስጫትና።
እሱ ነው በቃ። አሁን እሱ አረንጓዴ ስለሰጣት ምንም አይደል። እኔ ያው ቢጫ ግን አሁንም ከማስጠንቀቂያ ጋር ነው። ምክንያቱም ያልመጡልኝ ነገሮች ብዙ ስላሉ ለእኔ
አጠቃላይ ውጤትሽ?
ቢጫ።
ጠንከር ባለ የውድድር ሂደት እስክንገናኝ ድረስ መልካም ጊዜን እንመኛለን። ወጊሾ የትወና ክህሎት ውድድር በባላገሩ ቴሌቪዥን።